አሁንም መቋጫ ያላገኘው የሩሲያና ዩክሬን ጦርነት ተባብሶ ቀጥሏል። እየተሞከሩ ያሉ የሰላም አማራጮችም የሚፈለገውን ውጤት እያመጡ አይደለም። በአንጻሩ ደግሞ የጦርነቱ ውድመት ከፍ ወዳለና ሌሎች አገራትንም ወደ ጦርነቱ ስቦ ለማስገባት ዳርዳር እያለ ነው። ሩሲያ ከዚህ ቀደም ሌላኛውን ጦርነት ልትከፍት ትችላለች በማለት አውሮፓውያን አገራት ስጋታቸውን ሲገልጹበት በነበረው የፊንላንድ ድንበር አቅራቢያ ወታደራዊ እንቅስቃሴዎቿን እያጠናከረች እንደምትገኝ ተገልጿል። ሩሲያ ከፊንላንድ ጋር በምትጎራበትበት ድንበር ላይ 1300 ኪሎ ሜትር ርዝመት ያለው አጥርና ወታደራዊ ምሽግ ለመገንባት እንዳቀደች አስታውቃለች። ሩሲያ እዚህ ውሳኔ ላይ የደረሰችው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በፊንላንድ በኩል ለየት ያለ ወታደራዊ እንቅስቃሴ ማድረጉን ተከትሎ እንደሆነ የሩሲያው የደህንነት ምክር ቤት ምክትል ኃላፊ ዲሚትሪ ሜድቬዴቭ ገልጸዋል። ኔቶ ከሩሲያ ድንበር በ140 ኪሎ ሜትር ርቀት ላይ በምትገኘው የፊንላንዷ ሜኬሊ ግዛት ውስጥ አዲስ የእግረኛ ጦር ማዘዣ ያቋቋመ ሲሆን፣ ሩሲያም ጉዳዩ ለደህንነቷ አስጊ እንደሆነ በመግለጽ ነው ከወዲሁ የድንበር አካባቢ ወታደራዊ እንቅስቃሴዎቿን ለማጠናከር ያቀደችው ሲል ኒውስዊክ ዘግቧል። ሜድቬዴቭ በትላንትናው ዕለት ሩሲያና አዲሷ የኔቶ አባል ከሆነችው ፊንላንድ ጋር በሚዋሰኑበት ድንበር አካባቢ የሚገኙ የሩሲያ ግዛቶችን በጎበኙበት ወቅት ባደረጉት ንግግር ከኔቶ በኩል እየታዩ ላሉት አዋኪ እንቅስቃሴዎች ሞስኮ ተገቢውን ዝግጅት ማድረግ አለባት ሲሉ አሳስበዋል። ሩሲያ በቀጠናው ለሚኖሩ ማንኛውም አይነት ለውጦች አስፈላጊውን ዝግጅት ማድረጓ አይቀሬ እንደሆነ የገለጹት ኃላፊው፣ ምክንያቱም ደግሞ ፊንላንድ ማለት የኔቶ አባል መሆኗን በቸልተኛነት የምናልፈው ስላልሆነ ነው ሲሉ መናገራቸውን ሮይተርስ ዘግቧል። በድንበሩ ላይ የተለያዩ መከላከያዎችና አጥሮች እንደሚገነቡ የተናገሩ ሲሆን፣ በዚህም የሩሲያን ድንበር የመጠበቅ አቅም እንደሚጠናከር ገልጸዋል። ከአንድ ወር በፊት ፊንላንድም እንዲሁ ከሩሲያ ጋር በምትዋሰንባቸው መስመሮች ላይ አጥር ለመገንባት እንዳቀደች ገልጻ የነበረ ሲሆን፣ በፊንላንድ ሊገነባ ታቅዶ የነበረው አጥርም በአውሮፓውያኑ 2026 ሙሉ ለሙሉ እንደሚጠናቀቅ አስታውቃ እንደነበር የፍራንስ 24 ዘገባ ያስረዳል። ፊንላንድና ስዊድን የሰሜን አትላንቲክ ጦር ቃል ኪዳን ኔቶ በይፋ አባል የሆኑት ባሳለፍነው ዓመት እንደነበረ የሚታወስ ሲሆን፣ በሩሲያና በዩክሬን መካከል የተፈጠረው ጦርነትም አገራቱን በፍጥነት ወደ ኔቶ እንዲቀላቀሉ ገፊ ከሆኑ ምክንያቶች መካከል ከፊት የሚቀመጥ እንደሆነ ይነገራል። ሩሲያ በተደጋጋሚ የኔቶን እንቅስቃሴ በስጋትነት እንደምትመለከተው ስትገልጽ የቆየች ሲሆን፣ በተለይም ደግሞ ኔቶ በምስራቃዊ የአውሮፓ ክፍል በኩል ወታደራዊ እንቅስቃሴውን እያስፋፋ እንደሚገኝ በመግለጽ ይህ ደግሞ ለሩሲያ ብሔራዊ ደህንነት ከፍተኛ ስጋት እንደሆነ ገልጻለች። አሁን ላይ ሩሲያ በዩክሬን እያካሄደችው ላለው የተራዘመ ጦርነትም ዋነኛው ምክንያት ኔቶ ዩክሬንን አባል በማድረግ በሩሲያ ላይ ጥቃት ለመሰንዘር እንዲሁም የህልውና ስጋት ለመደቀን አቅዷል በማለት እንደሆነ ኒውስዊክ ዘግቧል። ባሳለፍነው ሳምንትም በርካታ የአውሮፓ ህብረት አባል ሀገራት በቀጣይነት በዩክሬን ወታደሮቻቸውን በሰላም አስከባሪነት በሚያሰፍሩበት ሁኔታ ላይ መወያየታቸው የሚታወስ ሲሆን፣ በዚህ መድረክም ቁጥራቸው 26 የሚሆኑ አገራት ከስምምነት መድረሳቸው ተነግሯል። እንደ ኢማኑኤል ማክሮን ገለጻ ከሆነ 26ቱ አገራት በሩሲያና በዩክሬን መካከል የሚጠበቀው የተኩስ አቁም ስምምነት እውን በሆነ ማግስት ከምድር፣ ከባህርና ከአየር ኃይሎቻቸው የተውጣጡ ወታደሮቻቸውን በዩክሬን ለማስፈር ዝግጁ መሆናቸውን ገልጸዋል። ይሁን እንጂ ይህ የምዕራባውያን እቅድ በሩሲያ በኩል አልተወደደም። ሩሲያ ይህንን እንቅስቃሴ በፍጹም እንደማትቀበለው የገለጹት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ማክሮን እንዳሉት የምዕራባውያን ሀገራት ወታደሮች ዩክሬን ውስጥ የሚሰማሩ ከሆነ በሩሲያ ኢላማ እንደሚሆኑ ማስጠንቀቃቸውን ቢቢሲ ዘግቧል። ምዕራባውያን በፓሪስ ባካሄዱት ጉባኤ በዩክሬን የተኩስ አቁም ስምምነት ከተደረሰ በኋላ የደህንነት መተማመኛ ኃይል በማለት ወታደሮች ለማሰማራት ያቀረቡትን ምክረ ሀሳብ ፑቲን ውድቅ አድርገውታል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን 26 የዩክሬን አጋር አገራት ጦርነቱ ከቆመ በኋላ የአገሪቱን ጸጥታ ለማረጋገጥ በምድር፣ በባህር ወይም በአየር ጦራቸውን ለማሰማራት በይፋ ቃል መግባታቸውን የኤኤፍፒ ዘገባ ያስረዳል። ፕሬዝዳንቱ አክለውም ምንም እንኳን ወታደሮቹን አሁን የማሰማራት ፍላጎት ባይኖርም ይህ የሚሆን ከሆነ ግን ኢላማ ከመሆን እንደማያመልጡ ዝተዋል። ማክሮን በበኩላቸው የትኛውም ወደ ዩክሬን የሚላከው ሰራዊት ማንኛውንም አዲስ ጥቃት ለመከላከል እንጂ በግንባር ላይ ተሰማርቶ እንዲዋጋ አለመሆኑንና ጦሩ ሩሲያ ላይ ጦርነት የማወጅ ዓላማ ወይም ፍላጎት የለውም ሲሉ ቢያስተባብሉም በሩሲያ በኩል ግን በበጎ መልኩ አልታየም። ፑቲን እንደሚሉት ከሆነ በዩክሬን የሚሰማራው ሰላም አስከባሪ ኃይል በምዕራባውያኑ አገራት ብቻ የተሞላ መሆኑን አይቀበሉትም። በዚህ ስብስብ ውስጥ ሌላ እንደ ቻይና ያለ ገለልተኛ አገር ወታደሮች ሊካተቱበት ይገባል ብለዋል። ከዚህም በተጨማሪ የራሷ የሩሲያ ወታደሮችም አብረው ሊሰማሩ እንደሚገባ በመግለጽ ይሄ የማይሆን ከሆነ ግን የወታደሮቹ በዩክሬን መሰማራት ለሩሲያ ከፍተኛ ስጋት እንዲፈጠር በማድረግ ጦርነቱ ሌላ ቅርጽ እንዲይዝ ማድረጉ አይቀሬ ነው በማለት አሳስበዋል።
በዩክሬንና በሩሲያ መካከል የተኩስ አቁም ስምምነት ይደረሳል የሚለው ተስፋ እጅጉን የተመናመነ ቢሆንም፣ ባለፈው ወር ፑቲን ከአሜሪካ አቻቸው ዶናልድ ትራምፕ ጋር በአላስካ ከተገናኙ በኋላ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪን አግኝተው የሰላም ስምምነት ላይ ይደርሳሉ የሚል ተስፋ አጭሮ ነበር። ይሁን እንጂ ፑቲን የዩክሬኑን መሪ ለማግኘት ዝግጁ መሆናቸውን ገልጸው ነገር ግን አስፈላጊነቱ አይታየኝም ብለዋል። ምክንያቱም ደግሞ በቁልፍ ጉዳዮች ላይ በዩክሬን በኩል ከስምምነት ላይ ለመድረስ እጅጉን አዳጋች በመሆኑ ነው ማለታቸውን አልጀዚራ አስነብቧል። የፕሬዝዳንቱ ቃል አቀባይ ዲሚትሪ ፔስኮቭም እንዲሁ ትራምፕ መፍትሄ ለመፈለግ ያደረጉትን ጥረት በማድነቅ ነገር ግን የአውሮፓ አገራት አሳፋሪ ጥረት ጦርነቱ እንዲቀጥል አድርጓል በማለት በምዕራባውያኑ ላይ ጣታቸውን ቀስረዋል። ከአላስካው ስብሰባ ጀምሮ የፈቃደኞች ጥምረት እየተባለ የሚጠራውና በዩናይትድ ኪንግደም እና በፈረንሳይ የሚመራው ቡድን የሰላም ስምምነት ላይ ከተደረሰ ለኪየቭ መተማመኛ ለመስጠት ያለመታከት እየሰሩ ቆይተዋል። ይህ መተማመኛ የዩክሬንን ጦር ማጠናከር እንዲሁም ስምምነቱን ለመቃኘት የመተማመኛ ኃይል መመደብ የሚሉት ሀሳቦች ይገኙበታል። ዜሌንስኪም ይህንኑ ስብሰባ ተከትሎ የተላለፈውን ውሳኔ አንድ ተጨባጭ የሆነ እርምጃ ሲሉት ያሞካሹት ሲሆን ስምምነቱ በመጪዎቹ ቀናት ውስጥ ይጠናቀቃል ሲሉም ተናግረዋል። ይሁን እንጂ በዚህ ተልዕኮ ላይ ለመሳተፍ የተስማሙት 26 ሀገራት የትኛዎቹ እንደሆኑና ምን ያህል ወታደሮች እንደሚሳተፉ አልተገለጸም። አሜሪካን ብትሆን በዚህ ውሳኔ ላይ የሚኖራት ተሳትፎ ምን ያህል እንደሆነ አልተናገረችም። አሜሪካ ምናልባትም የአየር ኃይል ድጋፍ ልታደርግ እንደምትችል ዶናልድ ትራምፕ ጠቁመው የነበረ ሲሆን ዜሌንስኪም የዩክሬን ሰማይ ከፍተኛ ከለላ በሚያገኝበት መንገድ ላይ ከዶናልድ ትራምፕ ጋር መነጋገራቸውን ተናግረዋል። ዩክሬን ምንም እንኳን ሩሲያ ባትስማማም ሰፋ ያለ የሰላም ስምምነት ላይ ከመደረሱ በፊት የተኩስ አቁም ስምምነት መደረግ እንዳለበት ታምናለች። ፑቲን ወደ ዘላቂ ሰላም የሚመራ ውሳኔ ላይ ከተደረሰ የውጭ ወታደሮች መግባት ፋይዳው አይታየኝም ሲሉ የተናገሩ ሲሆን አክለውም ሩሲያ ወደ ዘላቂ ሰላም የሚያመራ ማንኛውንም ውሳኔ በሙሉ ታከብራለች ብለዋል። በዚህ ሁሉ ንግግርና እሰጥ አገባዎች መሃል ግን ሩሲያ በዩክሬን ላይ እየፈጸመቻቸው ያሉት ግዙፍ ጥቃቶች አሁንም ተጠናክረው እንደቀጠሉ ነው። በትላንትናው ዕለት ሌሊት ላይ ባደረሰችው እጅግ ግዙፍ የአየር ጥቃትም በመዲናዋ ኪየቭ እምብርት የሚገኘውን የመንግስት መቀመጫ መስሪያ ቤት አጥቅታለች። አራት ሰዎች የተገደሉበትን ይህንን ጥቃት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ አጥብቀው የኮነኑት ሲሆን ጥቃቱ ጦርነቱ እንዲራዘም የሚያደርግ ነው ሲሉም አስጠንቅቀዋል። ሩሲያ በማዕከላዊ ኪየቭ በሚገኘውና የዩክሬን መንግስት ካቢኔ ሚኒስትሮች የሚገለገሉበትን የተንጣለለ ቤተ መንግስት የጥቃት ኢላማ ስታደርግ የመጀመሪያዋ ነው። በከተማዋ በተፈጸሙ ተከታታይ የድሮን ጥቃቶች ሰማይ ጠቀስ ህንፃዎች ኢላማ መደረጋቸውን የሀገሪቱ የአስቸኳይ ጊዜ አገልግሎት አስታውቋል። 3 ዓመት ከ6 ወራት ገደማ የደረሰው የሩሲያ በዩክሬን ወረራ የመቆም ምልክት አላሳየም። ሩሲያ በአሜሪካ ጭምር የቀረበላትን የሰላም ስምምነት ጥረት ጨምሮ ጦርነት ለማቆም ይቀርቡላት የነበሩ ጠንከር ያሉ ጥያቄዎችን መግፋቷን ቀጥላለች ብሏል። የዛሬውን ጥቃት ተከትሎ የኪየቭ ነዋሪዎች ብስጭታቸውን ሲገልጹም ተስተውሏል። ሲቪል ሰዎችን ኢላማ እንዳላደረገች የገለጸችው ሩሲያ በበኩሏ በጥቃቱ የማቀነባበሪያና የሎጂስቲክ ማዕከል መምታቷን ስካይ ኒውስ ዘግቧል። የዩክሬኑ ፕሬዝዳንት ዜሌንስኪ ባወጡት መግለጫ ደግሞ በ800 ድሮንና በ13 ሚሳኤሎች መደብደባቸውን አስታውቀው በርካታ ድሮኖች በቤላሩስና በዩክሬን ድንበር ላይ ማለፋቸውን አስረድተዋል።